እስቲ ንፊው አንዴ ንፊው እስቲ። እስቲ አጨብጭቡ። ድገሚ ልውሰድ። አራተኛ ጊዜ ድገሚ። አምስተኛ ጊዜ ድገሚ። ውስጥ ስድስተኛ ጊዜ ድገሚ። የመጨረሻ ጊዜ እስቲ። ይሄ ካናዳ ድረስ፣ ካናዳ ድረስ ይሰማል። እ? ይሄ አንቺ አሁን እዚህ ጆሮ ግንዱ ላይ ነው፣ ሴጣን ጆሮ ግንድ ላይ ነው ካናዳ የነፋሽው። እስቲ አሜን። አምስትና አምስት ስንት ነው? 10ና 5፣ 15ና 1፣ የ16 ዓመት ታሪክ ተቀየረ ይላል እግዚአብሔር። እንደዚህ ያለሽ የኔ እናት፣ በአንቺ ታሪክ ይቀየራል። እግዚአብሔር የበቀሉ ቀን፣ ኢሳይያስ መጽሐፍ ላይ የእግዚአብሔር የበቀሉ ቀን ለጽዮን የብድራት ዓመቷ ነው። እስከ ዛሬ ባለሽበት ቦታ ላይ ያለሽበት ዘመን ሁሉ አይተሽ የማታውቂውን ፍሬ ታፈሪያለሽ አለ መጽሐፍ ቅዱስ ሲናገር። በሚመጣው ዘመን ያዕቆብ 2019 እኮ ነው። እስቲ አሜን ነው። ጌታ ምን ፈልጋ ወደዚህ መጣች ስል ቅባት።
አሜን።
ቅባት።
አዎ።
ቅባት።
አሜን። Yes.
እኔ ቤት ውስጥ ከባድ ብርሃን ገባ በይ እስቲ።
እኔ ቤት ውስጥ ታላቅ ብርሃን ገባ።
አንቺ እኮ በጣም የተወደድሽ ሰው ነሽ።
አሜን። ሃሌሉያ።
ይህን 16 ዓመታቶች ታውቂያቸዋለሽ እ? ታውቂያቸዋለሽ?
16ቱን ዓመታቶች አዎ።
እ? ታውቂያቸዋለሽ?
Yes.
ጽፈሽ ጽፈሽ ያስቀመሽው ማለት ነው።
አዎ።
እ?
አዎ።
እግዚአብሔር ይኸውላችሁ ረዳት ያደርጋታል።
አሜን።
የሚረዱ የእግዚአብሔር እጆች ከአንቺ ጋር ከመሆኑ የተነሳ ለእንጀራና ለትርኪ ምርኪ አታኖረኝ እያልሽ ነው ያለሽ አይደለም?
አሜን። Yes. አዎ።
በአንቺ ሰው ይፈወሳል። አንቺ እጅ ላይ የፈውስ እሳት ሊያልፍ ነው ዛሬ።
አሜን።
እጅሽ ላይ እስከሚታወቅ ድረስ ይሁንላት። ያው የምትፈልጊው ነገር እዚህ church ይዘሽ ሄድሽ። ሶስት ነገር ሆነላት። እስቲ አሜን። እንደገና ምን አለ መንፈስ ቅዱስ? ካናዳ ስትገባ ብርሃን ይጠብቃታል አለ። እቤትሽ ብርሃን ገብቷል።
አሜን።
ይኸውልሽ በዘመን ሁሉ የምትጮይበት ጩኸት ዛሬ ተመለሰ። እልልታ ጭብጨባ ለጌታ ክብር። ይኸውልሽ እግዚአብሔር እንደዚህ አለ፣ ትጥቅሽን ያላላውን የጠላትን ስራ ዛሬ መትቼዋለሁ።
አሜን።
እንደዚህ በሏት። ይኸው መንፈስ ቅዱስ እንዲህ አለ፣ የምትፈሪው አይወርስሽም። ንገሯት፣ የምትፈሪው አይወርስሽም። እግዚአብሔር እንደዚህ አለ፣ ይኸው በከተማው ላይ እስከምትታወቂ ድረስ ነገርሽን ቀይሬያለሁ አለ። ድሮም ትታወቃለች፣ አሁን የበለጠ አለ። ኦ ያ ያ ያ ያ ያ ያ ማራቶ ኮሞሴፓ። ቆይ አንቺ ቤት ውስጥ የጸሎት ህብረት አለ እ? የጸሎት ህብረት አለ የሚጸለይበት እና ትሰብኪያለሽ።
Yes. Yeah.
መጽሐፍ ይዘሽ ስትሰብኪያ ያለው አሁን የምትፈልጊው አንቺ ፈውስ ነው። የፈውስና የታምራት በሚታይ ነገር አየው ካናዳን እንዲህ ትበጠብጫለሽ። ያን ብቻ አይደለም፣ ኤሮፕን ሀገር ይኸው እግዚአብሔር ወደ ሰባቱም አህጉር አዞራታለሁ አለ። እስቲ ዛሬ በሏት፣ ህይወትሽን ሲለምን የነበረ ለመያዝ የሚከታተል በሏት፣ ለአንዴና ለመጨረሻ በሏት፣ ተመቷል አ! ተመቷል። በጣም የሚገርምሽ ያንቺ ቀን ዛሬ ነው።
አሜን።
በፊቴ ሞገስ አግኝታለች። ጌታ ምስክሬ ነው። ሰንሰለት ይዛ አጋንንቶችን ስገርፋ ያለው ለትውልድ የምትጮህና ዛሬ
This is my birthday gift.
ዛሬ
የልደቴ gift ነው።
ነው። ፓስተር መለከት ይዛ ስትነፋ የሆነ ነገር ሲመጣ እኮ ነው እያየሁ ያለሁት። ሲነፋ የሆነ በቃ angels ኦች በዚህ ይሄዳል። እስቲ አሜን ነው ወይ? እስቲ አሜን። እንግዳ የሆነ አደራረጉን ነይ እስቲ እጄን ያዥ። እጇ ላይ እሳት ይሆነ ተመልከቱ፣ ጠብቋት። ተቀብተሽ እጅ የእግዚአብሔር እሳት እሳት እሳት። እልልታ ጭብጨባ እስቲ አምጡ። የፈውስ የታምራት መናፍስት የሚወጋበት የእግዚአብሔር ክብር ለዋ ላይ አጨብጭቡ ለጌታ ክብር። እሳት እሳት ይኸው አራታ ከውባ ይኸው ከዚህ ቀን ጀምሮ የዚህ ሴት አገልግሎት ተቀየረ። እጅን ከፍ አድርግ። መባረክ ነው የምትፈልገው?
አሜን። Yes.
አይደለ?
መባረክ።
ተይዞብሃል።
አሜን። Yes.
ተይዞብሃል።
Yes.
የተያዘው ዛሬ ተለቀቀ።
አሜን።
እስኪ ተለቀቀ በሉት። ተለቀቀ በሉት። ለአንተ ይኸውልህ፣ አንተ ይኸውልህ ሶስት ሀገር አፍሪካ ሀገሮች ሶስት ሀገር ላይ ያንተ ጉዳይ አለ።
አሜን።
ያንተ ጉዳይ።
እውነት genuine prophet.
እ?
Yes.
እልልታ ጭብጨባ ለጌታ። ኡጋንዳን ታውቀዋለህ?
አዎ።
ኬንያን ታውቃለህ?
አዎ።
ሱዳንን ታውቃለህ?
Yes.
እ?
5 ዓመት ተኩል ሰርቼበታለሁ።
ሱዳን፣ ኬንያስ?
ሱዳን፣ ኬንያም ያው በቅርቡ ከወር በፊት ነበርኩ።
ኡጋንዳስ?
ኡጋንዳም ነበርኩ። ያው እመላለሳለሁ። ያው ዋና office ኣችን እዛ ነው።
እግዚአብሔር ከዛ ይኸውልህ ብድግ አድርጎ ነገርህን ሲያወጣልህ ያለው እኔ እዚህ ወረቀት ላይ ምን እንዳለ አላውቅም፣ ግን ተፈርሟል በለው ይለኛል።
አሜን። እዚህ ወረቀት ላይ by the way ይሄ የአንድ ቤተሰብ ነው። በእስራት ተይዟል። አያት የሚያክል ቦታ 1129 ሄክታር መሬት የእርሻ መሬት በዚህ ወር መጨረሻ ሊወሰድበት ነው። ዛሬ ጠዋት ሂጄ እኔ የእግዚአብሔር ክብር ይዣለሁ። በዚህ ደግሞ I believe in Jesus and I believe in genuine prophet.
The name of Jesus። እልልታ ጭብጨባ ለጌታ። ይኸውላችሁ ዛሬ የተያዘባችሁ የእናንተ ብቻ ሳይሆን የዘር ማንዘራችሁ ተለቀቀ። አንተ እዚህ ያለ ከአንተ የተነሳ ከዘር ማንዘር የወጣውን አውሬ ገሎ የአንተን ነገር እግዚአብሔር አስለቀቀ። እስኪገርም ድረስ ታሪክ ተቀየረ። እንዲህ
የእግዚአብሔር ቤት መስራት እፈልጋለሁ። ባለፈው ነግረኸኛል።
አዎ።
And actually ሰባት የጸሎት ጽፌ ያለው እዚህ ከጻፍኳቸው ነግረኸኛል። የእግዚአብሔር ቤት መስራት የምፈልገው ደግሞ 360 ዲግሪ ሆኖ ሶስት stage ያለው፣ ምክንያቱም ባለፈው by the way you are genuine prophet።
አሜን።
ምክንያቱም ባለፈው ስትነግረኝ አንተ የእግዚአብሔር
እስኪ ለጌታ ክብር ስጡ። ለጌታ ክብር፣ ክብሩ ለኢየሱስ ይሁን።
አሜን። አንተ የእግዚአብሔር ቤት ትሰራለህ ብለኸኛል። And that's እሱ ነው በ vision የሚያየሁት ውስጤ በቃ ምክንያቱም ጥማት አለብኝ and vision አለብኝ።
ውስጥ የሚጮኸው።
በቃ አያለሁ፣ ጌታ ያናግረኛል፣ communicate ያደርገኛል።
በጣም የሚገርም አንተን ከማየት ፊቱን የሚመልስ ብዙ ጊዜ አንተን ጥቁር የሆነ አፍሪካዊ ሰው challenge ሊያረግ ሲመጣ ያይ ነበር ፊት ላይ። ያ መንፈሱ ሲመታ ነው ማየው።
አሜን።
ያው ሲመታ ለምን መሰለህ? ነገርን ይዞብሃል። እግዚአብሔር ዛሬ የዚህ ሰውዬ ነገር አስተፍቷል።
አሜን።
የዚህ ሰው ታሪክ ተቀየረ። የቀደሙትን አስቀድመዋለሁ አለ። ከዚህ በኋላ አትቀደምም አለ። የቀደሙህን ወደኋላ አድርጌያለሁ አለ። እነሱ በማውርታቸው እነሱ ባስማታቸው ይላል መንፈስ ቅዱስ። አንተ ግን በእኔ ስለተማመንክ እግዚአብሔር ከዚህ ቀን ጀምሮ ነገርን እልልታ፣ ጭብጨባ፣ እሳት። ደስ የሚለኝ ደስ የሚለኝ ደስ የሚለኝ ስትደብርልኝ እዚህ ቤት አክሊሉ አክሊሉ ማን ነው እ? ያንተ ስም እ? ና ማን ነው ስምህ? በዚህ ሰሞን አዝነሃል እ?
በጣም።
ተወራርደን ያለው እግዚአብሔር እስቲ ካለ እዚህ እንኳን ካለ ዛሬ እያልክ ነው ያለው።
በጣም። ከምነግር በላይ።
እ?
ከምነግር በላይ።
በጣም አዝነህ በቃ አልበላም ጌታን እፈልጋለሁ እያልክ በቃ በጣም ውስጥ እየታገለ ነው ያለው።
በጣም።
ስምህን አላቅም።
ማንም አያውቅም።
ማንም አያውቅም። ማንም አያውቅም።
አዎ።
አክሊሉ እግዚአብሔር ዛሬ ነገርን ፈቶታል። እስቲ ይጥራኝ እያለ ነው ያለው።
ስመጣ እንዲሁም እንዲህ እያልኩ ነው የመጣሁት። ታክሲ ውስጥ ስገባ እግዚአብሔር ሆይ ከዛሬ ወዲህ መልእክት የሚባል ነገር አልሰማም፣ አልፈልግም፣ ነገርን ውረድና ስራው አልኩት። መልእክት አልፈልግም።
ይኸውልህ በጣም የሚገርም ነገር ጠላት የጀመረው ሮብ ቀን ነው እ?
በትክክል።
ልክ ነው።
አዎ።
የሮብ ጉዳይ አንተን ወጥሮ ይዟል እና በጣም የሚገርም ነገር ተይዞብህ ነው ያለው ብዙ ነገር።
በቃ ምን ልበለው በቃ።
ዛሬ አስተፋለት ና ላክሊሉ ፀሐይ ወጣ። እግዚአብሔር የማገለግለው ምስክሬ ነው። ነገሩ ከዚህ ቀን ጀምሮ ተቀየረ። በቃ ኢየሱስ ጌታ ነው። የዚህ ሰው ታሪክ ተቀየረ። እልልታ፣ ጭብጨባ።